ሞገስ ማህሌት ባደረገችበትን ግፍ ላይ በጣም በመከፋት ውስጡም በጣም ስለተጎዳ ራሱን በመጉዳት ላይ በመጠጥ ውስጥ ተደብቆ ይገኛል። ምክንያቱም ምንም ነገር ስለሌለው ለብዙ ዓመታት ሲለፋበትና ሲደክምበት የነበረውም ሀብት በአንድ ቀንና በአንድ ወረቀት ማህሌት ልታስይዝበት ስለቻለች እሱም እየጠጣ ይሰክራል፣ መንገድ ላይም ይወድቃል። ነገር ግን አንድ ቀን ዜናም የሉላ ባል ደውሎ ሲያዋራው ነበርና ለገኝ እስኪ ከመደበቅ ፊት ለፊት ውጣ ብሎም ሲለው ነበረ። ግን እሱም እኔ አልፈራህም እዚህ ጋር ነኝ ያለሁት ብሎም እየተናገረው ነበረ። ግን በዛን ጊዜ ሰክሮም ነበርና ሞገስ መንገድ ላይም እየተጓዘ ባለበት ያላወቃቸው የሆኑ ሰዎች መጥተው ይጥሉታል። እስከ አዳርም ድረስ አንድችም ሰው ዞርም ብሎ ሳያየው እሱም እዛውም ነበር ያደረው። አጋጣሚ የዳጣ ጓደኞቿ የድሮ ጓደኞቿ ስልክ ይደውሉላታል። ዳጣም ስልኩም ስታነሳ ሰላምታም ስትጠይቃቸው ስሜማ ያ ብር የሚሰጥሽ ሰውዬ መንገድ ላይ ተዘርሮ አገኘ ነው ምን ሆኖ ነው ብለው ይነግሯታል። ዳጣም በጣም ትደነግጣለች። ማህሌትና እህቷም ደግሞ እህቷ ይፍራታም መንገድ ላይ ሲጓዙ ሁለታቸውም ሌላ ሴራ ሲያሴሩ ነበር። ምክንያቱም ዳጣም ላደረገችው ነገር እንደሚያስከፍሏትና የሞገስም ላደረጉትም ነገር ደስተኛ ሆነው እንዲሁም ብሩኬንም እንደዚሁ ልጁን ባለማሳከሙና አሁን ላይ ግን ቤቱ በሱማ እንዲያዞርላትና ያለውም ነገር እምቢ ካለ እንደምታሳስረው ስትፎክር እየተጓዙ ነበረ። ግን ድንገት መንገድ ላይ ሰው ወድቆ ያገኛሉ። መኪና አደጋ ተፈጥሮ ነው ወይስ ምንድን ነው ብለው ሁለቱም እየቀረቡ ሲሄዱ ግን ያዩትንም ነገር ማመን አልቻሉም። እሱም ሞገስ የሚጠሉትንም ሰው እነሱ ሊጎዱትም የሚፈልጉት እንደገናም የጎዱትም ሰው ሞገስ ነበር። እንዴ ሞገስ ትላለች ኤፍራታም። እሷም በዛን ጊዜ የከበቡትንም ሰዎች ነበር እንዴት ታውቁታላችሁ እንዴ ብለው ሲጠይቋቸው አይ አናውቀውም ነበር ብለው የመለሱት መልሳቸው። ግን ኤፍራታ ውስጧ የሆነ ነገር አስባለች። አንስተውና ሐኪም ቤት እንዲወስዱትና እንዲታከም ትፈልግ ነበር። ግን ማህሌት አይሆንም፣ ምንድን ነው የምትዩ? ዝም በይ፣ አሁን አንድን ነገር ካወራሽ ፖሊስ ነው የሚይዘን ብላ ታስፈራራታለች። እሺ ግን እየተንቀሳቀሰ እኮ ነው የሆነ ነገር ወደ ሐኪም ቤት እንውሰደው ብላ ስትል እና ገባን እኛ ብላ ትናገራለች። በዛን ጊዜም እሺ ግን አንቺ ነሽ እንደዚህ ያደረግሽው ብላ ኤፍራታም ለማህሌት ትላታለች። ኧረ ዝም በይ አንቺ አታስይዘኝ ብላ ትመልስላታለች። በዛም በኋላም ዳጣም ይህን ነገር ተፈጥሯል ከተባለች በኋላ መንገዱን በምንም በየትኛውም ጊዜ እንደደረሰች አታውቅም። ግን ስትሮጥ ነበረ። ምክንያቱም እሱ ወድቋል ስትባል ያለ እረፍት ስትሮጥ ቦታው ስትደርስ በጣም ነበረ ደነገጠችው። ዳጣም እየሮጠች ወደ ቦታው ትመጣለች። በጣም ትደነግጣለች። ስታየው ሞገስ ተዘርረዋል፣ ሰዎችም ከበውታል። ማህሌትና ኤፍራታም ቆመው ያዩታል። በመደንገጥ እናንተ ናችሁ አይደለ እንደዚህ ያደረጋችሁት ብላ ትላቸዋለች። እነሱም ማህሌትም ዝም ነበር ያለችው። ግን ኤፍራታ እረኛ አሁን ነው እዚህ ስንመጣ ያየነው ብላ ትመልስላታለች። ከኋላም እሷም ለማንቀሳቀስ ትሞክራለች። በአካባቢውም የተሰበሰቡ ሰዎች ወደ የቦታቸው ይበተናሉ። አንድችም ሰው ታጣለች። ከዛም መኪናም ስትል ልታገኝ አልቻለችም። በመጨረሻም ወደ ሆስፒታል ትወስደዋለች። ከዛም በኋላ ለብሩኬ ትደውላለች እና ሆስፒታሉም እያለ ብሩኬም በፍጥነት ወደ እነሱ ይመጣል። ብሩኬም በጣም ደንግጧል። ወይኔ ወይኔ ጓደኛዬ በእኔ ጦስ ውስጥ ይሄ ሁሉ ነገር ሊፈጠርበት የቻለው በእኔ ጦስ ነው ብሎ ራሱንም ይወቅሳል። በቃ ራስን አትውቀስ፣ እሱ በጣም እየጠጣና ራሱንም ለመርሳት እየሞከረና በዛ ጊዜ ነው ጠጥቶ ነው እንደዚህ የሆነው ብላ ትመልስለታለች። ዳጣም ግን ቢሆንም በእኔ ነው በእኔ ምክንያት ነው ይሄ ሁሉ የሆነው ብሎም እሱም ይቆጫል። ከዛም በኋላ ወደ ውስጥም ሊጋ እንደማያስገቡትና ከአሁን በቃ ወደ እናቱ ቤት ወደ እናቱ እንውሰደው ብላ ዳጣም ትለዋለች። ብሩኬም አይ አይሆንም፣ እናቱ በዚህ ሁኔታ መሆን ሆኖም ልታየው አይገባም፣ እናቱ ታማሚ ናቸውና ወደ እኔ ቤት መሄድ አለበት ብሎ ይላታል።
ይስማሙና ወደ ቤት ይወስዱታል። ከዛም እሱም እቤት ከደረሰ በኋላ መጠጥ አምጡልኝ እያለ ሞገስም ይነዘንዛቸዋል። እንዴ መጠጥ ነው ወይስ መርዝ ነው ብላ ትናገረዋለች። ዳጣም ኧረ መጠጥ የምን ራሴን መርሳት ነው የምፈልገው፣ እንጠጣ፣ ሂድና በተረፈው ብር ሂድና መጠጥ አምጣ ብሎ ለብሩኬም ያዘዋል። ብሩኬም አይሆንም መድኃኒት እየወሰድክ ነውና ይህንን ነገር መጠቀም የለብህም አቁም ብሎ ይመክረዋል። ግን እሱ ሊሰማ አልቻለም። ግን እነሱም እንደማያመጡለት ይናገሩታል። ከዛም ከነጋም በኋላ ብሩኬም ከመኝታ ክፍሉ ሲወጣ እንዴ የት ሄዶ ነው? የት ሄዶ ነው? ወዴት ገባ ብሎ ይፈልገዋል። ግን ሞገስም እቤቱን ትቶ ወጥቶ ነበረ። ኤፍራታና ማህሌትም ድላቸው እያከበሩ መጠጥ ቤት ውስጥ ነበሩ። በጣም ደስተኞች ነበሩ። ታውቂያለሽ ኤፍራታ፣ ዛሬ ላይ የድል ዋንጫ ነው የተጎናጸሁት። ዛሬ ዋንጫ እንደተሸለምኩ ነው የተሰማኝ። ምክንያቱም ሞገስን መንገድ ላይ ተዘርሮ ሳየው በጣም ደስተኛ ሆንኩኝ። በጣም ተጨናንቄ ነበር። ሁሉም ነገር ይገባኛል እያለች ለእህቷም ታወራታለች። ሁለቱም በደስታ ውስጥ ናቸው። ሞገስን በዚህ ሁኔታ ማየት ለእኔ ድሌ ነው ብላ ማህሌትም ትናገራለች። አዎ ብዙ ለፍተሻል፣ ብዙ ደክመሻል፣ ሁሉንም ነገር ይገባሻል ትላታለች ኤፍራታም። ከዛም ወደ ቤታቸው ይመለሳሉ። ግን ብሩኬና ዳጣም ሊያገኙት አልቻሉም። ሞገስን ሲደውሉለት ከቤት እንደወጣና አሁን ለትንሽ ጊዜ ብቻዬን መሆን እፈልጋለሁ፣ ለትንሽ ጊዜ ብቻዬን መሆን እፈልጋለሁ፣ ብሩኬ ደህና ነኝ አትጨነቅ እያለው መንገድ ላይ እየተጓዘ ነበር። ከዛም ግን እሱ በጣም መጥፎ ሁኔታ ፈጠሬ ብዙ ነገሮችን አድርጌያለሁ፣ መጥፎ ነገሮችን መቀጣጫዬ ነው ይሄንን ግን አሁን ላይ ወደ ጥሩ እየሄድኩኝ ነበረ፣ እየተመለስኩኝ ነበር። ግን እንዴት ይሄ ሁሉ እኔ ላይ ይፈጠራል እያለ ራሱንም ያማርራል። ብሩኬም ሞገስ በዚህ ሁኔታ ማየት ከአቅሙ በላይ ሆኗል፣ በእኔ ምክንያት ይሄ ሁሉ ነገር ተፈጠረበት እያለ ራሱንም ይወቅሳል። ግን ቅድስትና ምሳሌም እቤት ላይ ቁጭ ብለው ነበርና ምሳሌም ግን መቼ ነው የምታከመው ብላ ትጠይቃታለች ለቅድስትም። ቅድስትም በቅርብ እሺ ምሳሌዬ ብላ ትናገራለች። አባዬ ግን የት ሄዶ ነው? ስሚኝ ቅድስት አባዬን surprise እናድርገው ብላ ለአባቷም surprise ለማድረግ አበባ ገዝታ ማታ ላይም ብዙ ነገሮችን አድርጋ ቤቱን ፏ አድርጋ ይጠብቁታል። ግን ማህሌትን እና ኤፍራታ ለብሩኬ አንድ እቅድ አቅደው ስለነበረ ብሩኬንም ጠርታ ቤቱን በእሷ ስም እንዲያዞርላትና ከዛ በኋላም እንደማትከሰው ስትጠይቀው ነበረ። ይህንንም ልትለው ካፌ ተቀጣጥረዋል። ካፌ የተቀጣጠሩበትን ቦታ በንዴት የሆነ ነገር ቢያደርገኝስ ብላ ፖሊሶች ወዳሉበት ቦታ ትቀጥረዋለች። ብሩኬም ወደ እሷ ይሄድና ምንድን ነበረ ኤፍራት ምንድን ነው ይሄ ሁሉ እኔ ላይ ያደረግሽው ነገር አይበቃሽም እንዴ? እንዴ ይሄ ሁሉ ካደረግሽው በላይ ከኔ ላይ እንዴት ጓደኛዬን እንዴት አደርጊዋለሽ ብሎ ይላታል። እሷም ይገባዋል ሁሉም ነገር እኔን ህይወቴን ቀምተኸኛል ብላ ትናገራለች። አሁን ግን እንደዚህ ከመቆም ቁጭ ብለን አንድ ነገር ልልህ እፈልጋለሁ፣ የሚገባኝን ነገር እንድትሰጠኝ እፈልጋለሁ ብላ አንድ ጥያቄ ታቀርብለታለች። አሁን አንድ ነገር ልልህ እፈልጋለሁ፣ ቤቱን በእኔ ስም አዙርልኝ፣ እኔም ክስ የሚባለውን ነገር እሰርዘዋለሁ። አለበለዚያ ቤቱን በእኔ ስም ካላዞር የልጅህንም ሁሉንም ነገር ህመሟንም ቢሆን በራስህ ትቋቋመዋለህ፣ እስር ቤት ሆነ ትመለከታለህ፣ አሁኑንም አሳስርሃለሁ ብላ ትናገረዋለች። ብሩኬም ይደነግጣል። ልጄስ ልጄ እንዴት ልትሆን ነው ብሎ ይላታል። እንደፈለግክ ማድረግ ትችላለህ፣ ግን በእኔ ስም ቤቴን አዙርልኝ ብላ ቤቱን በእኔ ስም አዙርልኝ ብላ ትናገራለች። ብሩኬን በመናደድ ብዙ ይህንን ካላደረክም እኔ የማደርገውን ነገር ታውቃለህ፣ እኔ ብዙ እጅ ነው ያለኝና በኋላ ላይ ይቆጭሃል ብላ ታስፈራራዋለች። እሱም በመናደድም አንድ ነገር ሊያደርግ አስቦም ግን ማሰብና ይመለሳል። ከዛም ወደ ቤት ይሄዳል። ነገር ግን ልጁ ምሳሌም surprise አዘጋጅታለት ነበረ። አበባ ይዛ አባቷም እየተጠባበቀች ነበርና አባቷም አበባ ይዞ ወደ ቤት ሲገባ አባዬ surprise ትለዋለች። እሱም ግን በንዴት ውስጥ ስለነበረ ትቷት ወደ መኝታ ቤት ይሄዳል። እሷም ማልቀስ ትጀምራለች። አባቴ እኔን አይወደኝም፣ ምክንያቱም ብዙ ብር ስለማስወጣውና ብዙ ብር እኔ ህመምተኛ ስለሆንኩኝ ነው ብላ በጣም ታለቅሳለች። ቅድስት ማብራት ታለቅስና ምሳሌ ግን እንደዚህ አይደለም ስትላትም እኔ ምንም አልፈልግም፣ አባቴ ነው የምፈልገው፣ እኔ መጥቶ እንዲያቅፈኝ እፈልጋለሁ ብላ ታለቅሳለች። ቅድስትም ወደ መኝታ ቤት ስትሄድ ብሩኬም ተኝቶ በጣም መጥፎ ሁኔታ ላይ ነበረ። ጋሼ ምን ሆነሃል ብላ ትጠይቀዋለች። እሱም ምንም አልሆንኩም ቅድስቴ፣ አሁን ብቻዬን መሆን ነው የምፈልገው፣ ደህና አይደለህም፣ ግን አሁን ምሳሌም እያለቀሰች ነው ብላ ትናገራለች። እሱም በዛን ጊዜ ለልጁ ብሎ የሁሉም ነገር እንደሚያሳልፍ ይህንንም የታወቀ ቢሆንም እሱም ሮጦ ነበር ወደ ልጁ ሄደው፣ ልጅ ምሳሌ ምን ሆንሽብኝ? ለምን ታለቅሻለሽ? እኔ ትንሽ ራሴ ስላመመኝ እኮ ነው ብሎ ይናገራታል። እሺ ግን አባዬ ለምንድን ነው ዛሬ እኮ surprise ላደርግ ፈልጌ ነው ብላ አበባውን አንስታ ስትሰጠው የምን surprise ነው ሲላት ዛሬ እኮ ልደት ነው ብላ ትመልስ። የማን ልደት ብሎ ሲጠይቃት የእናቴ ልደት ብላ ትናገረዋለች። እሱም ይደነግጣል። በዛን ጊዜ የዛሬ ዓመት እኮ ጽፈት ሰጥተኝ ነበረ የማየ ልደት ነው ብላም ትናገራለች። እሱም በመገረም በቃ ይህንን አበባ ነገ እናትሽ መቃብር ጋር ይዘነው እንሄድና እዛ መልካም ልደት እንላታለን